ሰላም ተመልካቾቻችን፣ ከሐረሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ወንድሙ አዱኛ ነኝ። በቅድሚያም ክልላዊ ዜናዎች። የክልሉ ነዋሪዎችን የቤት ፍላጎት ችግርን ለማቃለል በተያዘው በጀት ዓመት 1000 የሚሆኑ ቤቶች እንደሚገነቡ የክልሉ ከተማ ልማትና ኮንስትራክሽን ቢሮ አስታወቀም። በክልሉ ያለውን የመሬት አቅርቦት ችግር ለማቃለል የሚያስችሉ ስልቶች ተቀይሷል ብሏል ቢሮም። ሄኖክ ግርማ ተጨማሪ አለው።
የሐረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አብዱልሐኪም አብዱማሊክ ከሐረሪ ብዙኃን መገናኛ ኤጀንሲ ጋር ባደረጉት ቆይታ በሚቀጥሉት 10 ዓመታት የአገሪቱን ዜጎች የቤት ችግርን ለመቅረፍ 4.4 ሚሊዮን ቤቶችን ለመገንባት እቅድ የተያዘ መሆኑን ገልጸው፣ በተያዘው በጀት ዓመት በሐረሪ ክልል 1000 የሚሆኑ ቤቶችን በህብረት ስራ ማህበራት በኩል ለመገንባት እቅድ ተይዞ ወደ ተግባራዊ እርምጃው እየተገባ መሆኑን ገልጸዋል።
መኖሪያ ቤት ማለት የሰብአዊ መብትም ጥያቄ ነው፣ የህገ መንግስታዊ ጥያቄም ጭምር ነው። Basic necessity ከሚባሉት፣ መሰረታዊ የሰው ልጅ ፍላጎት ከሚባሉት መካከል መጠለያና ምግብ አንድ ተብሎ ነው የሚጠራውና ዛሬ ማንም ዜጋ ተራ መንገደኛውን ምንድን ነው መጀመሪያ የምትፈልገው ተብሎ ከተጠየቀ መኖሪያ ቤት ብሎ ነው የሚጠይቀውና የዜጎቻችን ጥያቄ ነው እየወሰድን ያለው ነውና በዚህ መሰረት ዜጎች ሀረር ከተማ ላይ የራሳቸው መሬት፣ የራሳቸው መኖሪያ ቤት እንዲኖራቸው የማድረጉ ሁኔታ ላይ በኢትዮጵያ ደረጃ 4.4 ሚሊዮን በ10 ዓመት ውስጥ ቤቶች እንሰራለን ብለን ነው በእቅድ በብልጽግና በሀገር ደረጃ የታቀደውና በዛ እቅድ መሰረት ደግሞ የእኛ ድርሻ አለ። እንደ ሀረሪ ክልል የወሰድናቸው ድርሻ አለ። ዘንድሮ 2013 1000 መኖሪያ ቤቶች በህብረት ስራ ማህበርና በተለያዩ መልኩ ቤቶችን በህብረት ስራ ማህበር መሬት አዘጋጅተን ለመስጠት ዝግጅታችን በአሁኑ ጊዜ ያጠናቀናል።
የክልሉ የቆዳ ስፋት ውስን ከመሆኑ ጋር ተያይዞ በክልሉ ሰፋፊ የመሬት ይዞታ ካላቸው የፌዴራል መስሪያ ቤቶች ጋር በመነጋገር ቤቶችን ለመገንባት የሚያስችል የመሬት አቅርቦት ችግርን ለመቅረፍ ጥረት እየተደረገ ይገኛል ያሉት አቶ አብዱልሐኪም፣ የሐረር ከተማ ነዋሪዎችን የቤት ባለቤት ለማድረግ እና ፍትሐዊ ተጠቃሚነትን ለማስፋትም የፌዴራል መንግስት ለክልሉ የቤት ልማት ፕሮግራም የሚሆን በጀት እንዲመድብ ጥረት እየተደረገ ስለመሆኑም አንስተዋል።
በርካታ መሬቶችን ከመከላከያ ጋር የተያዙ መሬቶችንም ለማግኘት ጥረት እያደረግን ነው የሚገኘው። ባለፈው ሳምንት ከመከላከያ ሚኒስቴር ጋር በዚህ ጉዳይ ላይ በስፋት ስንነጋገር ስንመክር የነበረበት ሁኔታ ነበር። ከዚህ ውጭም ደግሞ ከፌዴራል ስራና ከተማ ልማት ሚኒስቴሮች ጋርም ተጨማሪ ልክ እንደ ድሬዳዋ 2.6 ቢሊዮን ነው ለ housing ፕሮግራም የተሰጠውና ለእኛም ሊሰጠን ይገባልና ዜጎቻችን የሀረር ከተማ ነዋሪዎችን የቤት ባለቤት ማድረግ አለብንና ፍትሐዊ የሆነ ተጠቃሚነት ከተሞች እኩል ማደግ አለባቸው። እንደ ባለፈው 27 ዓመት አንዷን ከተማ ብቻ፣ አዲስ አበባን ብቻ አግዝፎ መሄዱ አያዋጣንም። ብዙ አዲስ አበባዎችን፣ ብዙ ድሬዳዋዎችን መፍጠር አለብን። ከተሞች እርስ በርሳችን ትስስር ፈጥረን አብረን ማደግ አለብን።
የክልሉን ዜጎች የቤት ጥያቄ ችግርን ለመቅረፍ የተለያዩ ስልቶች ተቀይሰዋል ያሉት አቶ አብዱልሐኪም፣ በተለይም በህብረት ስራ ማህበራት፣ በባለሀብቶችና በሪል ስቴት በኩል የህብረተሰቡን የቤት ተጠቃሚነትን ለማስፋት በትኩረት ይሰራል ነው ያሉት።
የቤት ባለቤት የምናደርግባቸው scenario ዎች የተለያዩ ኦፕሽኖች አሉ። አንዱ ህብረት ስራ ማህበር አደራጅቶ በማህበር ዜጎችን የቤት ባለቤት የማድረግ ነው። ሁለተኛው የተያዘው ፕሮግራም ደግሞ joint venture ባለሀብቶች ጋር በርካታ የክራይ ቤቶች የሚሰሩበት ሁኔታና ባለሀብቱና መንግስት PP በጋራ ሆኖ ቤት እንዲያለሙ ተደርጎ ህብረተሰቡ የቤት ተጠቃሚ የሚሆንበት ፕሮግራም አለ። ሌላ ልክ አዲስ አበባ ላይ የተጀመረው አረቦች መጥቶ ትልቅ አፓርታማ እየሰሩ የመኖሪያ ቤት ለመስራት የተጀመረ ነገር አለ። እሱም ሀረር ላይ ከውጭ ያሉ ሰዎች መጥቶ ትላልቅ መኖሪያ አፓርታማዎች እንዲሰሩ ዝግጅትም ጥረትም እያደረግን ነው። በእቅዳችንም ውስጥ ያለ ነገር ስለሆነ I hope በቀላሉ ከህብረተሰቡ ጋር ሆነን በቀጣይ 5 ዓመት ውስጥ ትልቅ ለውጦች ሀረር ከተማ ላይ እናመጣለን።
ለከተማይቱ ሁለንተናዊ እድገት ሁሉም የክልሉ ህዝቦች በእኔነት ስሜት የበኩላቸውን ድርሻ ማበርከት እንዳለባቸውም አቶ አብዱልሐኪም ጥሪ አቅርበዋል።
እቺ ከተማ የኔ ከተማ ናት። ማንም ዜጋ እዚህ ሀረር ከተማ ላይ የሚኖረው ማንም ዜጋ የኔ ከተማ ናት፣ የኔም እዚህ ውስጥ አንድ ድርሻ አለኝ፣ ድርሻዬንም ቤትም ሰርቻለሁ የሚልና ሁሉም ለዚች ከተማ በሚቆረቆር መልኩ የባለቤትነት ስሜት ሁሉም ዜጎች ሀረር ከተማ ላይ የሚኖሩ ነዋሪዎች ላይ እንዲኖር ጥረት እናደርጋለን የሚል ነገር ነው ያለኝ።
የሐረር ከተማ ነዋሪዎችን የቤት ፍላጎት ችግርን ለመቅረፍ በሚቀጥሉት 5 ዓመታት ትኩረት ተሰጥቶ እንደሚሰራበትም ተገልጿል።
በሶፊ ወረዳ ቡርቃ ቀበሌ ገበሬ ማህበር ወጣቶች ተራራማ አካባቢዎችን እያለሙ ይገኛሉ። ወጣቶቹ አስፈላጊውን እገዛ ሊደረግልን ይገባል ሲሉም ጠይቀዋል። የሐምዛ የሱፍ ዘገባ በተከታይነት ይደመጣል። በሶፊ ወረዳ ቡርቃ አካባቢ ተራራማ ስፍራዎችን በእንክብካቤ እጦት ተራቁተው ወደ በረሃ ተቀይረው ነበር። የዛሬ 3 ዓመት ገደማ መንግስት የአካባቢውን ወጣቶች በገጠር ሴፍቲኔት ፕሮግራም በማደራጀት አካባቢውን እንዲለሙ ተደርጎ ነበር። በተሰራውም ስራ ዛሬ ላይ አካባቢው አረንጓዴ በመልበስ ደርቆ የነበሩ ምንጮች አገግመዋል። የአካባቢው ወጣቶች ይህንን ሁሉ ሰርተው ውጤት ቢያሳዩም እየተከፈላቸው ያለው ገንዘብ በቂ አለመሆኑን ተናግረዋል። እንዲሁም በተራራው ላይ መልሶ የፈለቀው ውሃ በመሳብ ለተተከሉ ችግኞች ለማጠጣት የሞተር ፓምፖች ድጋፍ ቢያገኙ የተሻለ ስራ ውጤት ማሳየት የሚችሉ መሆኑን ገልጿል።
Carraa bareedaa nu uume osoo ammaas osoo waldaan ijaaramee wanni kun waldeenii sana kan diigamne amma fakkeenyaaf akkam godhu jiran araddaa irratti.
በቀጣይ ሳንበተን በማህበር ተደራጅተን በቀጣይነት ብንሰራ ጥሩ ነው። አሁን በአካባቢው ላይ የወጣውን ውሃ ስበን እጽዋት ማጠጣት እንድንችል መንግስት የሞተር ፓምፕ ድጋፍ ቢያደርግልን እንፈልጋለን። ቀደም ሲል አፈር መሸርሸር ነበር። አሁን ይህን በእርከን አሰርነው፣ እጽዋትም ተከልንበት። በቀጣይም የቀረውን እንተክላለን።
Tooraa fi kana osoo nu fidanii baay'ee bareedaadha.
ነዋሪዎቹ እንዳሉት ቀደም ሲል አካባቢው ከመራቆቱ በፊት በተጨማሪ የውሃ ምንጮች ደርቀው የነበሩ መሆኑንና አሁን በተሰራው ስራም 20 ዓመት ደርቆ የነበሩ ምንጮች ማገገም ችለዋል ብሏል። እስከ ዛሬ በአህያ ጭነን በሰው ኃይል ውሃ ስናጠጣ የነበረው ቀርቶ ከምንጭ እንድናጠጣ መንግስት እገዛ ቢያደርግልን የተሻለ ስራና ውጤት ለማሳየት ያግዘናል ብሏል።
Bishaan amma bara dheengaddaa harreedhaaf ceekontti guuraa baane.
ባለፈው ዓመት በአህያ በመጫንና በሰው ኃይል ውሃ እያጠጣን ነበር። አሁን ግን ለ20 ዓመታት ጠፍቶ የነበረው ውሃ ወጥቶልናል። ከመንግስት እገዛ ካገኘን በሞተር ፓምፕ ስበን ሌሎችንም እጽዋቶች ለማጠጣት እንፈልጋለን። ከቅርብ ጊዜ ወዲህ ክፍያም አልተከፈለንም።
Numaan eega jeetiin eegu jira amma jalaa kaafuu barbaadde tanallee ni kaafaa jeetiin.
በሶፊ ወረዳ የግብርና ኤክስፐርት አቶ ጀማል ሁሴን አካባቢው በከፍተኛ ደረጃ የተጎዳ በመሆኑ ተመልሶ እንዲያገግም ቦታው ተመርጦም ፕሮጀክቱ የዛሬ 3 ዓመት በተግባር መጀመሩን አስታውሰው ከዚህም ፕሮጀክት የአካባቢው ሕብረተሰብ ተጠቃሚ ከመሆኑም በላይ በቀጣይም በርካታ ሰፊ ስራዎችን ማካሄድ እንደሚቻል ተናግሯል።
Wanni jijjiirame takka jijjiiramni kan argarre bishaan argachuu keenya amma bishaan amma diidam dura dhabame.
ይህ ስራ ከተጀመረ ብዙ ለውጥ ተገኝቷል። ለ20 ዓመታት ጠፍቶ የነበረው ውሃ መልሶ አገግሟል። አርሶ አደሩ ደግሞ ከፕሮጀክቱ ብዙ ነገር ተምሯል። ጠንክሮ ከሰራ ብዙ ነገር መቀየር እንደሚችል አይቶበታል። ይህ ፕሮጀክት ቢቋረጥ እንኳ ስራውን የሚሰራ መሆኑን ይገልጻል።
ነዋሪዎቹ እገዛ እንዲደረግላቸው ያነሱትን ጥያቄ ለክልሉ ግብርና ልማት ቢሮ ማስተላለፋቸውን አቶ ጀማል ገልጿል ሲል ሀምዛ ዩሱፍ ዘግቧል። የህወሓት የጥፋት ቡድኖች ሀገርና ሕዝብን የማተራመስ ተልዕኮ ለመፈጸም ሲንቀሳቀስ የነበረ ግለሰብ በምስራቅ ሐረርጌ ዞን ደደር ወረዳ ቆቦ ከተማ በቁጥጥር ስር ዋለ። ግለሰቡ ለጥፋት ተልዕኮ መፈጸሚያ ከመቀሌ የተላከለትን ከ454 ሺህ ብር በላይ ከባንክ ሲያወጣ ነው በቁጥጥር ስር የዋለው። ሄኖክ ዘነበ ተጨማሪ አለው።
የተባለው ግለሰብ በምስራቅ ሐረርጌ ዞን ደደር ወረዳ ቆቦ ከተማ ውስጥ መቀሌ ከሚገኙ የህወሓት ጥፋት ቡድኖች የሀገርና የህዝብን ሰላም አደጋ ላይ ለመጣል ለተልዕኮ ማስፈጸሚያ የሚውለውን ገንዘብ ከባንክ በሚያወጣበት ወቅት ነው በቁጥጥር ስር የዋለው። ስሜ አህመድ አብዱል ሐኪም እባላለሁ። የቆቦ ከተማ ኗሪ ነኝ። ሳውዲ አረቢያ የሚኖር መሐመድ አብዱል ሸኩር የሚባል ሰው ጋር በማህበራዊ ሚዲያ አወራ ነበር። እሱም ስለ አካባቢው ሰላምና ጸጥታ ሁኔታ በከተማችንና በዙሪያችን ባሉ ከተሞች ውስጥ በመንግስት ላይ የሚደረጉ የተቃውሞ እንቅስቃሴዎችና አድማዎችን፣ የአመፅ ሁኔታዎችን ነው በተለያየ ጊዜ መረጃ እንድሰጠው የሚጠይቀኝ። እኔም እኛ ጋር ሰላም መሆኑን ነው እነግረው የነበረው። እናም በቅርቡ ገንዘብ እንደሚላክልኝ ነገረኝ። ገንዘቡ ከመቀሌ እንደሚላክልኝና ገንዘቡን የሚልክልኝ ሰው በስልክ ምን ማድረግ እንዳለብህ እሱ ይነግርሃል፣ አድርግ ያለህንም ታደርጋለህ ነበር ያለኝ። ገንዘቡን ከመቀሌ ላከልኝ ሰው ስሙ ወልደ ገብርኤል ነው የሚባለው። ገንዘቡን ስለማውጣቴ ደውሎ ጠይቆኛል። እኔም ብሩን ላወጣ ባንክ ቤት ውስጥ መሆኔን ነግሬዋለሁ። ከተላከልኝ ብር ላይ 50 ሺህ ብሩን ከባንክ አውጥቼ እየወጣው እያለው ነው ፖሊሶች በቁጥጥር ስር የዋሉኝ። ገንዘቡን ለጸረ ሰላም ድርጊት መፈጸሚያ ዓላማ እንደላኩልኝ ያውቃለሁ። ያው ተቀብዬ ለግል ጉዳይ ለማዋል ነበር ፍላጎቴ። ብሩን ከላከልኝ ሰውዬ ተልኮን ሳልቀበል ነው ፖሊሶች በቁጥጥር ስር ያዋሉኝ። የኦሮሚያ ክልል ልዩ ኃይል ፖሊስ ምስራቅ ኦሮሚያ ሪጅን ኢንስፔክተር ደረጀ ሰይድ የህወሓት ጸረ ሰላም ተልዕኮ ለማስፈጸም ታስቦ የሚዘዋወረውን ገንዘብ ከነተጠርጣሪው የተልዕኮ ፈጻሚ በቁጥጥር ስር ለመዋል ክትትል ሲያደርጉ መቆየታቸውንና የህብረተሰቡም ጥቆማና መረጃ ድርሻው የጎላ እንደነበረ ገልጸዋል።
ዝውውሩ የገንዘብ ዝውውሮችንም በተለያየ ነገር ያው እንደ አንድ ፖሊስም እንከታተላለን። መረጃውን ስናገኝ ከየት ነው ወዴት ነው የሚለውንም ክትትል እናደርጋለን። ከዚህ ጋር በተያያዘ ከወደ መቀሌ የሚመጣ ገንዘብ ለምን እንደሚመጣም የአደባባይ ምስጢር ነው። ስለዚህ ይሄ ገንዘብ ከመቀሌ እንደተላከ ስንሰማ ያለንን አቅም በመጠቀም ቢያንስ ለ24 ሰዓት ክትትል አደረግን። ቦታውን ስናገኝ ከሚመለከተው ጋር ተመካክረን ከአመራሮችም ጋር ተመካከርን። ከዛ ሰውየው የምናገኝበት መንገድ ወደ መፈለጉ ሄድን። ሰውየውን በግልጽ የሚያውቅልንና የምናገኝበት መስመር ሲጠፋ ያለን አማራጭ ባንክ ቤት መጠበቅ ነው። ስለዚህ ይህ ሰውዬ ልክ ከባንክ ቤት ሲወጣ በቁጥጥር ስር ዋልነው። አካውንቱን ስናይ የንግድ ባንክ ደብተር ይዟል። ደብተሩ ከወለድ ነፃ ነው። በእጁ 50 ሺህ ብር ይዟል። ደብተሩ ላይ 450 ሺህ ብር ቀርቷል።
ጥቅምት 23 ቀን 2013 ዓ.ም ከመቀሌ የአካባቢውን ሰላም እንዲያደፈረሱበት ለተጠርጣሪውና ተልእኮውን ተቀብለው ለሚፈጽሙ አካላት በኢትዮጵያ ንግድ ባንክ ቆቦ ቅርንጫፍ የተላከ መሆኑን የገለጹት የደራ ወረዳ ፖሊስ ጣቢያ አዛዥ ዋና ሳጅን ዳዊት በለጠ ተጠርጣሪውን ፖሊስ በማግስቱ ጥቅምት 24 ቀን 2013 ዓ.ም በቁጥጥር ስር በዋለበት ዕለት ተጠርጣሪውን የማስለቀቅ ዓላማ ያለው ጥቃት በፖሊስ አባላት ላይ መሰንዘሩንም ተናግሯል።
እኛ ሌላ ቦታ ነው ያስቀመጥነው፣ ማረፊያ ቤት አስቀምጠነው እነሱ እዛ የታሰረ መስሏቸው ወደ ቀን 7 ሰዓት አካባቢ ላይ ድንጋይ ወርውረው ነበረ። ተደብቀው ድንጋይ ሲወረውሩ እዛው ቢሮ አካባቢ ላይ፣ እሱ ደግሞ እዛ አካባቢ ስለሌለ ፖሊስ ያው በቂ ፖሊስና የጸጥታ አካል ስላለ እዛ አካባቢ አመራሮችም የልዩ ኃይል አመራር፣ የፖሊስ አመራር፣ የጸጥታ አመራሮችም እዛ ስላለ ነገሩን ማክሸፍ የቻለበት ሁኔታ አለ ማለት ነው።
የአካባቢውን ሰላምና ደህንነት ለማስጠበቅ ሁሉም የበኩሉን እንዲወጣ ጥሪ ቀርቧል።
በሐረር ከተማ የሚገኘው ዙሚን አካዳሚ ትምህርት ሚኒስቴር ባስቀመጠው አቅጣጫ መሰረት የስምንተኛ ክፍል ተማሪዎችን ተቀብሎ እያስተማረ እንደሚገኝ ገለጸ። አካዳሚው የኮሮና ቫይረስ ወረርሽኝን እየተከላከሉ ለማስተማር ዝግጅት ማድረጉን ገልጿል። የአሚር ኡስማን ዘገባ በተከታይነት ይደመጣል።
የዙሚን አካዳሚ ርዕሰ መምህር አቶ ታምራት አበራ ከሐረሪ ብዙኃን መገናኛ ኤጀንሲ ጋር ባደረጉት ቆይታ እንደተናገሩት ትምህርት ሚኒስቴር ባስቀመጠው አቅጣጫ መሰረት የስምንተኛ ክፍል ተማሪዎችን ተቀብለው ማስተማር መጀመራቸውን ተናግረዋል።
ትምህርት ቤታችን ዙሚን አካዳሚ ከመንግስት በተሰጠው መመሪያ መሰረት ትምህርት ቤቱን ቅድመ መከላከል ለኮቪድ በቂ ዝግጅት በማድረግ አቅሙ በፈቀደ መጠን ዝግጅቱን አጠናቆ አሁን ስምንተኛ ክፍሎችን በትላንትናው ዕለት ጀምሮ ተቀብሏል። ዛሬም ያው በትምህርቱ እየተሰጠ ነው ያለው ማለት ነው። እዚህ የትምህርት ሂደት ውስጥ ከትምህርቱን ከመጀመራችን በፊት ለትምህርት ቤቱ ለአካዳሚው መምህራን ስልጠና ውይይት አድርገናል። ከውይይቱ በኋላም እኛም ከቢሮ የተሰጠን አቅጣጫ አለ። በዛ መሰረት የሚጠበቅብንን በተሰጠን መስፈርት መሰረት ትምህርቱን ለማስኬድ በቂ ዝግጅቶችን አድርገናል።
አቶ ታምራት አክለውም ኮሮናን ለመከላከል ሰፊ ስራ የተሰራ እንደሚገኝ ገልጸው ከክልሉ ትምህርት ቢሮ የማስክ ድጋፍ ማግኘታቸውንም ገልጿል።
መንግስት የፈቀደልንን የአፍንጫና የአፍ መሸፈኛ ማስክ ከትምህርት ቢሮ ድጋፍ ተደርጎልናል። ለዚህም ደግሞ መጀመሪያ ለስምንተኛ ክፍሎች ነበር የተሰጠን። ለስምንተኛ ክፍሎች ለተማሪዎቹ አድርሰን እንዴት መጠቀም እንዳለባቸው፣ እንዴት ንጽህናውን መጠበቅ እንዳለባቸው፣ በክፍል ውስጥ በምን አይነት ሁኔታ መጠቀም እንዳለባቸው፣ ምክንያቱም ከልማድ አንጻር ብዙ ጊዜ ስልቹ ስለሚሆን ያው ማስኩን ለማውጣት ሊፈልጉ ይችላሉ። ከዚህ ከዚህ አንጻር ምን አይነት ጥንቃቄ ማድረግ እንዳለባቸው ሳይሰለቹ ማስኩን ተጠቅመው እቤት እስከሚደርሱ ጊዜ ድረስ ከላያቸው ላይ እንዳያወልቁት መመሪያም ሰጥተናቸው ለነሱ ይሄን ተቀብለው ተግባራዊ እያደረጉ ነው።
በተጨማሪም አቶ ታምራት ትምህርት ከመጀመሩ በፊት ከአካዳሚው መምህራን ጋር ውይይት መደረጉን ገልጸው በቂ ዝግጅት ካደረጉ በኋላ ትምህርት መጀመሩን ተናግረዋል።
ተማሪዎችን ከመቀበላችን በፊት ክፍሎችን አደራጅተናል። በአንድ ክፍል መቀመጥ ያለባቸውን የተማሪዎች ምጣኔ አደራጅተን አዘጋጅተናል። ለሌላ ለእጅ መታጠቢያ በየክፍሉ ይማሩበታል ብለን ባሰብንባቸው ክፍሎች ሁሉ ውሃ አዘጋጅተናል። ፈሳሽ ሳሙና አዘጋጅተናል። የጊዜያዊ ማቆያ ክፍል አዘጋጅተናል። ይህንን ሁሉ የምናደርገው ከትምህርት ቢሮና ከሸንኮር ወረዳ እየመጡ በዚህ ሙያ ላይ ያሉ ከጤናውም ከትምህርቱም ዘርፍ ላይ ያሉ ባለሙያዎች እየመጡ በሚሰጡን መመሪያ መሰረት ነው።
አቶ ታምራት በመቀጠልም በአንድ ክፍል መማር ያለባቸው ብዛት በትምህርት ሚኒስቴርና በክልሉ ትምህርት ቢሮ በተቀመጠው አቅጣጫ መሰረት በመከተል እንደሚያስተምሩም ገልጿል። ለተማሪዎች የውሃና የፈሳሽ ሳሙና በየክፍሉ መዘጋጀቱን የተናገሩት አቶ ታምራት ከሸንኮር ወረዳና ከትምህርት ቢሮ የትምህርት ዘርፍ ባለሙያዎች ጋር በቅንጅት እየሰሩ እንደሚገኙም አመላክቷል። በተጨማሪም በአካዳሚ አሁን እየተማሩ ያሉ የስምንተኛ ክፍል ተማሪዎች በብዛት 38 መሆኑን ተናግረው በኮሮና ወረርሽኝ ምክንያት ያልከፈሉ ብዛት ያላቸው ተማሪዎች በአካዳሚው እንደሚገኙም ተናግረዋል። ወደ ትምህርት ገበታ ተመልሰው ያልተመዘገቡትን እየጠበቁ እንደሚገኙም ገልጿል።
የተከበራችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዜና ያደመጣችሁትን ይመስላል። ከዜናዎቹ ጋር ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።